ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። በዛሬ አንዲት ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ መጣሁት ሀሳብ ደግሞ ማን መራጭ ማን ተመራጭ በሚለው ላይ እናወራለን። ለምንድን ነው ወንድ ልጅ በአሁን ዘመን ሴቶችን ሲመርጥ criteria እያበዛ የመጣው? እንደዚህ አይነት ሴት አላገባም፣ እችን አገባለሁ፣ እችን ነው የማገባት፣ እችን ለፍቅር ነው የምፈልጋት፣ እችን ለሴክስ ነው የምፈልጋት እየተባለ ወሬው እንግዲህ ደርቷል በዚህ ዘመን። ዛሬ ከልምድም ያገኙት ከወንዶች የጠየቁት ያነበብኩትንም ጉዳዮች ወንዶች አናገባቸውም ብለው ያስቀመጡትን የሴቶች ባህሪና የሴት አይነቶችን እነግራችኋለሁ። ይህን ስላችሁ ግን በተከበረ ቋንቋና እርስ በርስ በመደጋገፍ ከስር ሀሳብ እንድትሰጡኝ በዚሁ አጋጣሚ በመጠየቅ ነው እንደለመዳችሁት። ነገር ግን ዋናው የዚህ ቪዲዮ ዓላማ ምንድን ነው? እህቶቻችን ምናልባት ከነዚህ አሁን ከምጠቅሳቸው ከ10 ነገሮች ውስጥ አንዱ ቢኖርባችሁ ያችን ነገር ብታስተካክሉ፣ ለወንድ ብላችሁ ሳይሆን ወንድ እንዲያገባችሁ ብላችሁ ሳይሆን፣ ነገር ግን ምንም ችግር የለውም ሰው ጠንካራ ጎኑን እያጎለበተ ደካማ ጎኑን እየተወ ቢሄድ መልካም ነው የሚል ሀሳብ ስላለኝ ነው። ብዙ እንግዲህ ወንድሞቻችን የሚናገሩ ነገር ምንድን ነው? በራሷ የማትተማመንና ለራሷ ትልቅ ግምት የሌላት ሴት አናገባም የሚል አስተሳሰብ ውስጥ ገብተዋል። ይህ የሆነበት ምክንያት ነው ምንድን ነው? አንድ ሴት በራሷ ያላት እምነት ለምሳሌ በመልኳ ላይ የፈለገ ለምን፣ በእርግጥ ሁሉም ሴቶች በተለይ የኛ እህቶች ቆንጆ እንደሆናችሁ ይታወቃል። ነገር ግን አንዳንድ ሰዎች መጥፎ ከሆኑ ሰዎች የሚሰጥ አስተሳሰብ አለ። ሁሉም ሴቶች ቆንጆ ሆኖ እያሉ ግን ይሄ ነገርሽ አያምርም፣ ይሄ ነገርሽ አያምርም የሚባል ነገር አለ። በዚህም ምክንያት በራስሽ ላይ ያለሽ እምነት እየወረደ ከመጣ ወንዶች አይፈልጉም። ምንም ይሁን ምንም፣ ረዥም፣ አጭር፣ ጸጉረ ለስላሳ፣ ከርዳዳ፣ ማንኛውም ነገር ለምን አፍንጫ ጎራዳ፣ አፍንጫ ስለሰካካ ምንም ይሁን ብቻ ባለሽ ነገር የምትኮራና ቆንጆ ነኝ ብለህ የምታስብ ነው የምናገባ ነው የሚል። ከዛ ውጭ ግን ራሷን ዝቅ ዝቅ የምታደርግና በራሷ የማትተማመን በቤተሰቦቿ ምንም ይሁን እሷ ፈልጋ አይደለም ኢትዮጵያ ውስጥ ተወለደች ወይም ከዚህ አይነት ሰው የተወለደችው። ስለዚህ በዚህ የምትኮራ በቤተሰቦቿ ከግብርናም ይተዳደሩ ሀብታምም ድሃ የሆኑ ብቻ በራሷ የምትተማመን ሴት ይፈልጋሉ። ሁለተኛው አናገባም የሚል አስተሳሰብ ውስጥ የገቡት በአልቃሻ የሆነች ሴት አናገባም። ለምሳሌ ፊልም ስታይ የምታለቅስ፣ ሰው ሲሞት የምታለቅስ፣ ያ የወር አበባ ጉዳይ ሲመጣ የምታለቅስ፣ ምግብ አልበላውም ውሃ ተደፋብኝ ብላ የምታለቅስ አንፈልግም። የልጅ አይነት ነገር ባህሪ አለ። ሴት ልጅ ማልቀስ ያለባት ነገር ላይ እንድታለቅስ፣ ከዛ ውጪ ግን በትንሹ በትልቁ ማልቀስ የለባትም የሚል አስተሳሰብ አለ ማለት ነው። በእርግጥ በተወሰነ መልኩ እውነት አለው ይሄ ነገር። መሳቅ ባለባት ነገር ላይ ምስቅ፣ ማልቀስ ባለባት ነገር ላይ ምስቅ። ለምሳሌ ሰው ሞቶ ማልቀስ ግድ ነው። አንዳንድ ሰዎች እንባ የማይወጣቸው አሉ። እውነቱን ለመናገር እኔ አሁን ለቅሶ ቤት ሄጄ እንባ የማይወጣው ሰው እኔ በጣም እንደውም ሳቄ እንዳይመጣው ይችላል። ለምንድን ነው እንዴ ሰው ሞቶ እንባ አያወጣም? የማያለቅስ ሰው አለ እንባ የማይወጣለት። ነገር ግን በዛ ቦታ ላይ ማልቀስ እና እንትን ማለት ተገቢ ሆኖ እያለ ማለት ነው። እና ይሄ ነገር አለ። ሶስተኛ ላይ እንደ መስፈርት የወሰዱት ነገር ምንድነው? በተደጋጋሚ ጥሩ ነገር የማይታያት ማለት ነው። እንደ ሚስቴ ሳይሆን እንደ እናቴ፣ እንደ እናቴ ሳይሆን እንደ ሚስቴ አውለኝ የሚባል አስተሳሰብ አለ። እናት ልጄ እንደዚህ ሆኖ ነው፣ ተጎድቶ ነው፣ ተጨንቆ ነው፣ ይዘውት ነው፣ ገለውት ነው ትላለች። ሚስት ደግሞ ከሌላው ውሽማ ጋር ሆኖ ነው፣ እየተጠጣ ነው፣ እየተደሰተ ነው፣ እየቃመ ነው፣ እያጨሰ ነው፣ እየተጫጫሰ ነው ብላ ነው የምታስብ ነው የሚባለው። እና በእኛ ሀገር ተለምዶ ታዲያ እንትን ማለት ነው። ስለዚህ ወንድ ልጅ pessimist የሆነ የነገሮች ብርሃን ነገሩ የማይታያት ሁሌ ጨለማ የሚታያት፣ ያው ሁለት ተቃራኒ ነገሮች እንዳሉ ይታወቃል። ብርሃን እንዳለ ጨለማ አለ፣ ነጭ እንዳለ ጥቁር አለ፣ ማጣት እንዳለ ማግኘት አለ። ብቻ ሁሌ የሚታያት ይሄ negative ነገሩና ጨለማው ነገር እንደዚህ አይነት ነገር አንፈልግም የሚል ነገር አለ። ለምሳሌ አንድ ወንድ ምንድን ነው የነገረኝ፣ ሁሌ የምሰራውን በመጥፎ ነው የምታየው። አሪፍ ነገርም ሰራው መጥፎ ነው፣ መጥፎ ነገርም ሰራው መጥፎ ነው። አንድ ቀን appreciate አድርገኝና የኔን ጠንካራ ጎንና ያደረኩትን ነገር ምስጋና ሰጠኝና እንትን ብላ appreciate አድርገኝ አታውቅም። በእርግጥ ለመመስገን አይደለም የሚሰራው። እና እህቶቻችን እስቲ ሞክሩት። ምናልባት እናንተ ነገሮች ጥሩ እንዲሆን ይችላል የምተቹት ወይም ደግሞ መጥፎ መጥፎ ነገር የሚታያችሁ፣ ነገር ግን አንዳንዴ እስቲ ማመስገንና appreciate ማድረግ ማድነቅ ባለባችሁ ነገር አድንቁትና ሞክሩት እስቲ፣ ለውጥ ሊያመጣ ይችላል ወንድ ወይስ ሊኮራ ይችላል የሚለውን ነገር እየሞከራችሁ balance እያደረጋችሁ፣ የሚኮራበት ነገር ላይ እየተዋችሁ ግን ማሻሻል የሚፈልገው ነገር ላይ የሚያሻሽልበትን ነገር እየፈጠራችሁ ብትሄዱ ነው። ሌላው ወንድ በአሁን ዘመን እውነቴን ነው የምላችሁ የማይፈልገውና በጣም eager የሆነበት ነገር ምንድነው? ገንዘብ ካገኘች ቀጥታ ወደ shop ገበያ የምትሯሯጥ ወንድ ይጠላል። አሁን ለምን ወጪው አሁን ዘመን እጅግ በጣም ሰማይ የነካበት ሁኔታ እና ነገሮችን የምታመጣጥንለት ወንድ እንደሚፈልግ ነው እንግዲህ ብዙ ወንድሞች የነገሩኝ ማለት ነው። ስለዚህ ገንዘብ ባገኘች ልብስ ቤት፣ ቡቲክ ቤት፣ ሱፐር ማርኬት፣ ገበያ ያገኘችውን የወር ምናምን አንዴ ጭርስ አድርጋ ብድር የምትጠይቅ እንትን አይወድም። እና እንደዚያ በተለይ ወንድ ልጅ የሚወደው ገንዘብ ላይ ኃይለኛ የሆነች ቁንጥጥ የምታደርገው ይፈልጋሉ በአሁን ዘመን። ለምን አሁን ነገሮች በጣም አስቸጋሪ እየሆኑ ስለመጡ ማለት ነው። እና እህቶቻችንም ብትቀንሱ ልብስ ላይ ያላቸው አመለካከት ብትለብሱ ጥሩ ነው። ግን የምትለብሱት ልብስ ደግሞ ከቆጠባችሁ በኋላ ሌላ ወጪያችሁን ከተረፈ በኋላ በተረፈው ቢሆን ይመረጣል። በተለይ ወደ ትዳር ውስጥ የገባችሁና ለመግባት ያሰባችሁ ሰዎች ያንን ብታደርጉ ይመረጣል። እና ይሄ አጥፊ የሆነች ገንዘብ አጥፊ የሆነች ሴት አንፈልግም እያሉ ነው። ሌላ በአምስተኛ ደረጃ ሰነፍ ስንፍና። ድሮ ድሮ ያው የተለመደ ነው። ሴት ልጅ ጠዋት ተነስታ ራሷን ጸዳ አድርጋ ምናምን ቁርስ ምናምን አንድ ላይ ተበልቶ ምናምን መውጣት። በእርግጥ ወንዱ ነበር ተኝቶ አልጋ ላይ ያንኮራፋ እዛው በአፉ ምግብ ሲሰጠው የነበረው። አሁን ግን ያ ነገር ምን እየሆነ መጥቷል? እንደ opposite እኩልነት ከመጣ በኋላ ወንዱም ይተኛል፣ ሴቷም ትተኛለች። ከዛ ምግብ ከውጪ ነው አዞ የሚያመጡት፣ ግን ገንዘብ መቆጠብ አይችሉም ማለት ነው። እንደኔ የሚሰማኝ ነገር ምንድነው? ወንዱም ሴቶቹም ሁለቱም ጎበዝ ቢሆኑ ይመረጣል። ሁለቱም ሰነፍ ከሚሆኑ ወይም አንዱ ሰነፍ ከሚሆኑ ማለት ነው። ስለዚህ ስንፍና አንዱ የማይወደደውና ለምርጫም ውስጥ የማይገባ ነገር ነው ብዬ አስባለሁ። ሌላው ስድስተኛ ላይ አናገባም ወይም ደግሞ አንፈልግም ተብሎ የሚጠበቀው ይሄ ከስርቆት ጋር የተያያዘ ነው። ይሄ የማያደራድር ጉዳይ አይደለም። ብዙ ጊዜ በእህቶች በእንደዚህ አይነት ነገር አትታሙም። ግን 100% ደግሞ ሴቶች perfect ናቸው ለማለት ሳይሆን በመሀል በመሀል ደግሞ cheat የሚያደርጉ ከሌላ ወንድ ጋር የሚሄዱ ሴቶች እንዳሉ ይታወቃል። እና cheat የምታደርግ ወንድ በተአምር ከወንድ ጋር አብራ እኖራለሁ ብላ ማሰብ በጣም አስቸጋሪ ነው። ስለዚህ ይሄ ወንዶች የማይፈልጉት ስድስተኛ ነገር ነው። ሰባተኛ ደግሞ ለማግባት ፈቃደኛ ያልሆኑት ደግሞ ይሄ የአባቷ ልጅ የምትባለው፣ የአባቷ ልጅ ማለት ምንድነው? አባቴ እንደዚህ ብሎኝ፣ አባቴ እንደዚህ አድርጊ ብሎኝ፣ አባቴ እንደዚህ ማድረግ አለብሽ ብሎኛል እየተባለ ህይወቷን በሙላ አባቷ የሚመራላት፣ ከአንተ ጋር ወይም ደግሞ ከእሱ ጋር ያለሽን ግንኙነት አባትሽ የሚዘውረው ከሆነ ማለት ነው። ህይወት just ከ family ከወጣሽ በኋላ፣ ከቤተሰቦች ጋር ከተለያየሽ በኋላ አንቺ እየተመካከራችሁ ከእሱ ጋር ነው life መምራት ያለባችሁ እንጂ አባትሽ ቁጭ ብሎ ቤት life ኣችሁን ሊመራላችሁ አይገባም። በተለይ ይሄ ለወንድ ልጅ shame ነው። ባልሽ የሚነግርሽን ወይም ፍቅረኛሽ የሚነግርሽን ነገር ትተሽ አባትሽ የሚነግርሽን ወይም አባትሽ በሰጠሽ መንገድ ብቻ የምትፈስሽ ከሆነ then ህይወትን አንቺ እንዴት አድርገሽ ነው test የምታደርጊው? Still አንቺ ህይወትን ለመምራት ብቁ አይደለሽም ማለት ነው። ህፃናት በእናትና በአባታቸው ላይ depend የሚሆኑት ብቁ ስላልሆኑ፣ ነገሮችን በራሳቸው ማስኬድ ስለማይችሉ ነው። Then አሁንም አንቺ አድገሽ ትልቅ ሆነሽ በአባትሽ የምትመሪ ከሆነ ወይ በእናትሽ የምትመሪ ከሆነ then nowadays you are also kid ማለት ነው። በቃ የህፃንነት ባህሪሽ አልለቀቀም ማለት ነው። ስለዚህ ወደቅሽም ተነሳሽም ነገሮችን በራስሽ ማስኬድ አለብሽ የሚል ሀሳብ ነው ያላቸው። ይሄ ትክክል ነው ብዬ አስባለሁ። ስምንተኛ ላይ ወንድ ልጅ ማግባት የማይፈልገው የሴት አይነት ደግሞ የምትሞዳሞድ የምትጀናጀን ሴት በጣም አስቸጋሪ ነው። ይሄ ትንሽ በርከት ይላል እዚህ ላይ ያለው። ከዚህ ፊት የነበሯት የፌስቡክ ጓደኞች፣ የስራ ቦታ ጓደኞች በስልክ ስታወራቸው ለየት ያለ አይነት አወራርና ንግግር፣ message አጻጻፍ፣ እነዚህ ነገሮች ወንድን አያበሳጭም ብሎ ለማሰብ በጣም አስቸጋሪ ነው። እነዚህ ነገሮች ያስበሳጫሉ። ይሄን ነገር መተው ነው ያለብን። ምክንያቱም ማንም ወንድ ከሌላ ወንድ ጋር የምትሞዳሞድ ሴትና እንትን የምትል አይፈልግም። ይሄ የታወቀ ነገር ነው። ዘጠነኛ ደረጃ ላይ ብዙ የሉም፣ ግን አንዳንድ እህቶቻችን ላይ የምንመለከተው ነገር ምንድነው? ከሴትም ጋር ቢሆን መጠጥ ቤት ለምሳሌ ድራፍት ሁለት ሶስት ሴቶች ሆነው በቃ የመጨረሻ ሁሉንም ነገር እንትን ብለው ፏ ብለው እንትን የሚሉ፣ በተደጋጋሚ እንደዚህ የመገባበዝ የፓርቲ አይነት ነገር እየበረከተ መጥቷል። አሁን ኢትዮጵያ ውስጥ ካለን ባህልም አንፃር እነዚህ ነገሮች እየበዙ መጥቷል። ስለዚህ ከወጪም አንፃር ከራስሽንም ከአደጋ expose ከማድረግ አንፃር ወንድ ልጅ እንደዚህ አይነት ሴት አይፈልግም። ቁጥብ ሴት ነው ሁሉም ሰው የሚፈልገው ማለት ነው። ስለዚህ ይሄን ነገር መመልከት አለብን ብዬ አስባለሁ። እስቲ እናንተ ይሄ ወንድሞች የሰጡት ሀሳብ ትክክል ነው ወይ? ወይም ይሄ እኔ ያቀረብኩላችሁ ሀሳብ በእናንተ አንፃር እንዴት ይታያል የሚለውን ነገር ከስር ሀሳብና አስተያየታችሁን ጻፉልን። በሌላ ጠቃሚ ቪዲዮ እንመለሳለን። ሙዳይ መረጃ የሚባል ቻናላችንንም ደግሞ ጎብኙት። የሚገርሙ መረጃዎች እዛ ውስጥ ታገኛላችሁ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.